አሰላሙ አለይኩም ወራህመቱላሂ ወበረካቱ። መጣው፣ እንዴት ናችሁ? የጠፋ ሰው ሲመጣ like share አታረጉም እናንተ፣ ካልዘየሯችሁ አዘይሩም ማለት ነው። መጥቻለሁ። أهلا أهلا ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ቤተሰብ ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበል ውዶቼ። እና ሰው ሲጠፋ አትፈልጉም እንዴ? ቤተሰብ ማለት የመቼ ነው? እና እንዴት ናችሁ? በቃ live ካልገቡ ካልዘየሯችሁ አዘይሩ ማለት ነው። እኔ እኮ ከዘየራችሁኝ comment ካስቀመጣችሁልኝ comment አስቀምጣለሁ፣ like share አረጋለሁ። ያው እንግዲህ አዲስም ስራ ስለሆነ አልተመቻቸኝልኝም እና ቤተሰብ እንዴት ናችሁ? እኔ አለሁ አልሐምዱሊላህ። መኖር ጥሩ፣ አላህ ያኖረን ብቻ። መልካም መልካሙን ለእኛ መልካም ያሳስበን፣ ሀገራችን ሰላም ይሁን። ይከብዳል፣ በጣም ከባድ ነው ወላሂ። እኛ ዘንድሮ በኢትዮጵያ የተነሳ በዚያም በዚህ 2 አመት በዚህ 3 አመት ጀምሮ በኢትዮጵያ ላይ የተነሳ ሙሲባ አላሁ ስብሓነ ተዓላ ራሱ ጀል ጀላሉ በራህመቱ በእዝነቱ ያብርድልን። ውድ ቤተሰቦቼ፣ ያሳዝናል፣ ያስጠላል፣ ያሳስባል፣ ያስለቅሳል፣ ያስገርማል። በጣም ለኔ ያስገርመኛልምም ያሳስበኛልምም ያስለቅሰኛልም። የሰው ሀገር አይቼ አገሬን ዞር ብያ ያለው በቃ የተወለድኩበት ሀገሬ ኢትዮጵያ ሀገሬ ትውልድ ሀገሬ እንደዚህ በደም ተጨማልቃ፣ በቆሻሻ ተጨማልቃ፣ ባህር ተጨማልቃ፣ በቆሻሻ በደም ተጨማልቃ አብሮ ሲበሉ አብሮ ሲጠጡ በቃ በጣም ነው የሚያሳስበኝ። በጣም ነው ወይኔ እላለሁ። በቃ እኔ ትላንትና አይቼው የወጣው ሀገሬ ሲወራ ሲታይ social media ላይ ሲታይ በቃ ያለውን ጉድ ያለቀ ህዝብ ሲታይ ከባድ ነው በጣም። እኔ በቃ ያስጠላል። የሰው ሀገር ሰላም ፈጥሮ በሰላም እንኳን ያለ የራሱ ሀገር ሌላ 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 ሀገር ስንት ሀገር አቅፋ ትኖራለች። እኛ ሀገር ትውልዱን ብቻ አቅፎ መኖር በቃ አልቻለም ማለት ነው። የራሱን ሰው ይዞ መኖር፣ የራሱን ሰው ፈታ ዘና አድርጎ መኖር፣ ለራሱን ሰው አንከባክቦ የራሱን ዜጋ ተስማምቶ መኖር አልቻለም ማለት ነው ኢትዮጵያ። እሺ ሰው ሀገር ቢሄድ ነገር፣ ትዕቢት፣ ተንኮል፣ ሸር፣ በሀገሩ ተንኮል፣ ሸር፣ ሰው ማጥፋት፣ ሰው መግደል፣ የሰው ሰው ማስለቀስ፣ የሰው ሰው ማተከስ፣ የሰው ሰው ማስለቀስ። እሺ እንዴት ነው የምንኖረው? የእኛ ኑሮ ምንድን ነው? ምንድን እንበል? አሁን ወዴት ነው የምንሄደው? የማን ነው አቤት የምንለው? ማን ነው የምንጠይቀው? ማን ነው የሚያሳዝነንስ? ማን ነው የሚያስተዛዝነንስ? ማን ነው ደማችንስ እንባችንስ የሚጠርገን? ድካማችንስ አብሽር አይዞህ የሚለን ማን ነው? ኢትዮጵያ እንደዚህ ባልሆነ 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 ነገር ተጨማልቃ እስከ መቼ ኑሯችን በሰው ሀገር ነው? ይኸው ስራ የለም፣ ስራ ጠፋ። ሰው በየቤቱ ቁጭ ብሎ ስንት ጊዜ የዛሬ በቃ በአመት አመት የሆነ ሙሲባ ይነሳበት። የዚህ ሀገር ስራ ደግሞ በአመት አመት ሙሲባ ይሆናል። የዛሬ አመት እንደዚህ ስራ ጠፍቶ የሆኑ ልጅ በዱባይ ነፍሷ ያጠፋች ልጅ አለች። ይስትራሌና ይስተርና ይስትራሌና አላህ ብቻ ይጠብቃል።
በአመት አመት ይነሳበታል። በቃ አንድ አመት ጥሩ ይሆናል፣ አንድ አመት ስራ ይጠፋል። እሺ በዛን ሰዓት ደግሞ ሰው ደግሞ ያልሆነ ውሳኔ ይገባል። በቃ ያልሆነ ውሳኔ ይገባል። የማያስገባው ውሳኔ ይወስናል። ጥሩ ሀገር ቢኖረው፣ ጥሩ ደጋፊ ቤተሰብ ቢኖረው፣ ጥሩ ኢትዮጵያዊ ቢኖረው አያለቅስም። ሀገሩ ይገባል፣ በሀገሩ ይኖራል፣ እንደ ሰው ይኖራል፣ እንደ ሰው ይኖራል፣ እንደ ሰው ሀገሩን ይገባል። በሀገሩ በሰላም ወጥቶ በሰው ሀገር ይንከራተታል። ስንት ወንድሞቻችን ምን ሲያለቅሱ፣ ሲደበደቡ፣ ሲጨፈጨፉ፣ ስንቱ ደግሞ ስራ አጥቶ ህይወቱን በቃ አገሩ ጥሩ በሆነ እኮ የሰው ሀገር አይሰደድም። ማንም ወዶ አይደለም የሚሰደደው፣ የግዱ ከትምህርት ቤት ህፃን ልጅ የሚያወጡ ደላላዎች አውጥቶ በሰው ሀገር መንገደኛ በመንገድ የሚጥሉት ብራቸው ከወሰዱ በኋላ ወዶ አይደለም ያደርሰናል ብሎ ብራቸው ይከፍላሉ። ግማሽ መንገድ ካደረሷቸው ብራቸውን ላጥ አድርጎ ይወስዷቸዋል። ደላላውም አይዘጋ። ይሄ መንግስት ደላላው ቢያቆም፣ ደላላው ቢቆጣጠር፣ ሰው ከሀገሩ ባይወጣ፣ በሀገሩ ተሻሽሎ ቢኖር፣ በሀገሩ እኮ ሰው መኖር አያቅተው፣ ሰላም አጥቶ ሲብስበት ስንቱ ነው። ስንት አይነት ነገር ወንድ ልጅ ወንድ ይደፍራል። ሀገራችን በጣም ቆሽሸዋል። በጣም HIV አሳዝኝ ያለ ወንድማችን አለ። አሁን ስንቱ ዩቱብ ሶራበታል። እኔ ፌስቡክ ሰምቼው አልሰራሁበትም። የኔ ደግሞ ከባድ ነው። ስንቱ ሰርቶበታል። ወንድ ልጅ ወንድ ይደፍራል። ደፍሮኝ HIV አስይዞኛል ብሎ ሲያወራ ፌስቡክ ላይ ሰምቼዋለሁ። ይሄ ቆሻሽነት ነው እንጂ ጀግንነት ነው። አሁን ሀገር አለኝ ይባላል። ኑሮ ነው፣ ኢትዮጵያዊ ነው ይሄ። ከሀገሬን እናቴን ጠቅማለሁ ብዬ ወጥቼ፣ ቤተሰቦቼ ጠቅማለሁ ብዬ ወጥቼ፣ ስራ አጥቼ፣ ስራ አላሉኝ፣ ሻወር ውሰድ አሉኝ፣ ሻወር ወስጄ ብላሉኝ በላው፣ በቃ ጠጣሉኝ፣ አልጠጣ ስላቸው እኛ እንዲሆን ካልሆን አሉኝ። በግድ አስሮ እግሬን አስሮ የወንድ ልጅ ወንድ ልጅ ይደፍራል። ይሄ ነውር እኮ። ይሄ ከመስማት አለመስማቱ ይሻላል። እኔ አውቄ እንደማስጠልቶኝ ወደ ላይ አረኩት። እንዴት ነው ታዲያ? ይሄ ሀገር ነው ወላ ምንድን ነው? ኢትዮጵያዊ ነው ወላ ዲና ነው? ብቻ ያስጠላል፣ ያስጠላል፣ ያሳዝናል፣ ያስገርማል፣ ያሳስባል። ምን ሀገር አለኝ ይባላል በዚህ ላይ ይህን ይህን እየሰማ ወዴት ነው የምንሄደው? ከድህነቱ ድህነቱ፣ ከክፉነቱ ክፉነቱ፣ ከመጨማለቅ ከደም በመጨማለቁ በደም ሰው ይስተራሌና ይስተርና አስተፍርላ። ከባድ ጊዜ ነው እውነት የደረሰ። እኔም መጀመሪያ መስሎም አይታየኝም ነበር። እኔ አላምም ነበር። ፌስቡክ ላይ ገብቼ ወንድሞቼ ወንድ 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 ደፈሩኝ ብሎ ሲል በቃ ኢትዮጵያን በደም መጨመላለቁን አሁን ነው ያወቅኩት። ወንድ ልጅ ወንድ ይሄ ኤብ ነው እኮ፣ ይሄ እኮ ነውር ነው። ይሄ እኮ ነውር ነው። ላ ሐውለ ወላ ቁወተ ኢላ ቢላህ አልዩል አዚም። በጣም ይገርማል። ብቻ አላህ ይሁናንም። እኛ አሁን ወዴት እንደምንሄድ ግራ ገብቶናል። ወዴት ነው የምንሄደው? የራሴ አሳስቦኛል እኮ። ወንድ ልጅ የደፈሩበት ሴቷስ ደግሞ እንዴት እንዴ እየገደሉ አለ፣ እየሞተ አሉ፣ ቆሻሻ ላይ ተጥዬ በስንት ጊዜ አለ። ኧረ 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 ከባድ ነው ወላሂ። መንግስት ስለሌለው ነው ቢያጣራው ቢመረምረው ሰውን ጠፍጥፍ ከሚለው ሰውን ከሚያጋድል ሀገሩን ጥበቃ ቢያደርግ በየቦታው የገደለ ቢገል የሰረቀ ቢቆርጠው የቆነጠጠ ቢቆነጥጠው ይህን ሁሉ አይሆንም ነበር። ፈቶ የለቀቀው አብይ ነው። ቢላ አሌኩም ብቻ አላህ ይሆነን። ያሳዝናል። በጣም በጣም ነው የሚያሳዝነው። ይገርማል። እና ኢንሻአላህ እንግዲህ ሰላሙን እንዲመጣ፣ ሰላም እንዲሆን፣ ሁላችንም እንዲሆን እናድርግ። ሞራን ይነካል። ስለ ኢትዮጵያ፣ ስለ ሀገር ነገር I don't care ማደሪ ወላሂ። መጨረሻችን አላህ ያሳምረው። አላህ ደግሞ ኢንሻአላህ እንግዲህ ወይ በሸሩ ወይ በኸይሩ አላረቡ፣ ያ በሸር ያ በኸይር አለ። አላህ ብቻ መጨረሻችን ያሳምረው። ሌላ ነገር ምንም አንልም። አላህ ወዳ ይስጥ። ብቻ ከባድ ነው። ከባድ ጊዜ ደርሰናል። ከባድ